ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በጌታ ስም አነበዋለሁ። አቤቱ ዳዊትን ገርነቱንም ሁሉ አስብ፣ ለእግዚአብሔር እንደማለ ለያዕቆብም አምላክ እንደተሳለ፣ በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌ አልጋም አልወጣም። ለዓይኖችም መኝታ፣ ለሽፋሽፍቶችም እንቅልፍ፣ ለጉንጮችም እረፍትን አልሰጥም። ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ ብሎ እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። አቤቱ ወደ ዕረፍት ተነስ፣ አንተና የመቅደስ ታቦት። ካህናቶች ጽድቅን ይልበሱ፣ ቅዱሳንህም ደስ ይበላቸው። ስለ ዳዊት ስለ ባሪያህ የቀባኸውን ሰው ፊት አትመልስ። እግዚአብሔር ለዳዊት በእውነት ማለ አይጸጸትም፣ እንዲህ ብሎ ከሆድህ ፍሬ በዙፋንህ ላይ አስቀምጣለሁ። ልጆችህ ኪዳኔን ይህንንም የማስተምረውን ምስክሬን ቢጠብቁ ልጆቻቸው ደግሞ በዙፋንህ ላይ ለዘላለም ይቀመጣሉ። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚች አድራለሁ። አሮጊቶቿን እጅግ እባርካለሁ፣ ድሆቿንም እንጀራ አጠግባለሁ፣ ካህናቶቿንም ደህንነትን አለብሳቸዋለሁ፣ ቅዱሳኖቿም እጅግ ደስ ይላቸዋል። በዚያ ለዳዊት ቀንድን አበቅላለሁ፣ ለቀባሁት ሰው መብራትን አዘጋጃለሁ፣ ጠላቶችንም እፍረትን አለብሳቸዋለሁ፣ በእርሱ ግን ቅድስናዬ ያብባል ይላል። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። በዚህ በመዝሙረ ዳዊት መዝሙር 132 ላይ ያለው ሐሳብ በሙሉ በሚባል መልኩ በሁለተኛ ዜና ምዕራፍ 6 ቁጥር 41 ጀምሮ ተጠቅሶ የምናገኘው ነው። ሐሳቡ ጭምቅ ብሎ ተጠቅሷል። ዳዊት ለእግዚአብሔር ቤት ለመስራት አስቦ እንደነበረ፣ ተስሎ እንደነበር፣ ያው ቆርጦ ተነስቶ እንደነበረ ያው ይታወቃል። ነገር ግን እግዚአብሔር እንደማይሆን ሲያውቀው የዳዊት እጆች ተበላሽተዋል። እዚህ ጋር ነው ትንሽ ማየት የምፈልገው እኔ። የዳዊት እጆች ስለተበላሹ በተበላሹ እጆች እግዚአብሔር ቤቱ አይሰራም። በቆሸሸ እጅ የእግዚአብሔር ቤት አይሰራም። አንዳንድ ጊዜ እኛ ወደ እግዚአብሔር ቤት ጠጋ በምንልበት ሰዓት ምን እንደሚያስፈልግና ምን ማድረግ እንዳለብን መጀመሪያ ማወቅ ያለብን ይመስለኛል። ወደ አንድ መስሪያ ቤት ስትሄዱ criteria የሚባል አለ። የሆነ መለኪያ አለው። ወደዛ ስትሄዱ ያን criteria ካላሟላችሁ መግባት አትችሉም። ባለፈው ስንማማር እጆችን ከደም አድን እያለ ሲጸልይ እንደነበረ አይተናል። አድነን እምደም እግዚአብሔር፣ እግዚአብሔር ሆይ እጆችን ከደም አድን ሲል እናስታውሳለን። አሁን ዳዊት የእግዚአብሔርን ቤት የሚሰራው በወርቅና በብር አይደለም። በወርቅና በብር ሳይሆን እግዚአብሔር ቤቱ የሚሰራለት ከደም ንጹሕ በሆነ እጅ ነው የሚሰራለት። ዳዊት ደግሞ ደም አፍስሷል። ነገር ግን የእግዚአብሔር ቤት የሚሰራው በደም እጅ አይደለም። እግዚአብሔር ቃሉን የሚፈጽም አምላክ ስለሆነ ለዳዊት የማለለትን ደግሞ ይፈጽማል። ዳዊት የእግዚአብሔርን ቤተ መቅደስ ወይም ቤቱን አይሰራም፣ በፍጹም አይሰራም። አንዳንድ ጊዜ ስላሰብንም አይሆንም። መልካም ምኞት፣ መልካም ሐሳብ በውስጣችን ስላለ አይሆንም። የእግዚአብሔርን ድምፅ መለየት ያስፈልጋል። አዲስ ኪዳንም እንደዛ ነው። ብሉይ ኪዳን ብቻ ሳይሆን በብሉይ ኪዳን ቤተ መቅደሱን አትሰራልኝም እንዳለው ሁሉ በሐዲስ ኪዳንም ደግሞ ለእግዚአብሔር በመጀመሪያ መስዋዕትን ከማቅረባችን በፊት ጨርሰናቸው የምንመጣ ጉዳዮች አሉ። ሕሊናችን በሙሉ በደም እንደተነከረ፣ አይምሯችን በደም እንደተነከረ፣ እንደተቦጫጭቅንና እንደተነካከስን ወደ እግዚአብሔር መቅደስ ብንቀርብ መስዋዕታችን ፋንድያ ነው የሚሆነው። ራሱ እግዚአብሔር ነው የተናገረው። በቅንነት ያልሆነ ነገር ሁሉ እግዚአብሔር አይቀበለውም። ስለዚህ የቱንም ያክል ዳዊት ወርቅ ሰብስቧል፣ ብር ሰብስቧል፣ እንጨት ሰብስቧል፣ የተለያዩ ነገሮችን ሰብስቧል፣ ማዕድናትን ሰብስቧል። አይ ማዕድናትን ስለሰበሰብክ የእግዚአብሔርን ቤት አትሰራም። እንደዚህ የሚመስላቸው ሰዎች አሉ። አትሰራልኝም ነው የሚለው ዜና ላይ ስትሄዱ አትሰራልኝም። እና የሚሰራው ማን ነው? ካንተ የሚወለደው ይሰራዋል። ማን? ሶሎሞን ይሰራዋል። መስራት እኮ የነበረበት ገንዘቡን ያጠራቀመው፣ እንጨቱን ያጠራቀመው፣ የእግዚአብሔር ቤት ለመስራት ልቡ የተነሳሳው ቅንና የዋህ የሆነው፣ ኃጢአት እንኳ ሰርቶ ወዲያው የሚያለቅሰው የሚናዘዘው፣ ኃጢአቱን በአደባባይ ንስሐ የሚገባው ጀግና እሱ ነበረ መስራት የነበረበት አይደለም። እግዚአብሔር ግን እጁ ላይ ኦርዮንን አየው። ኦርዮን የዳዊት እጅ ላይ ይታያል። አመፅ እግዚአብሔር አይመልከተን። እጆቻችንን በአመፅ አየያቸው። የአመፅ እጆች በጣም ከባዶች ናቸው።
የፈለግነውን ነገር እንዳናደርግ መሰናክል ይሆናሉ የአመፅ እጆች። ስለዚህ ዳዊት እኮ ቀጥተኛ በሆነ መንገድ ኦርዮንን አልገደለውም፣ ግን ደሙ የታየው የዳዊት እጅ ላይ ነው። ለምንድን ነው እንዲህ የሆነው? ልብና ኩላሊትን የሚመረምረው እግዚአብሔር ኦርዮን በጦር ሰፈር ጦረኞች ሳይሆን የገደሉት ዳዊት እንደገደለው ያውቃል። ዳዊት ነው የገደለው። ጦር መዞ ነው የገደለው? አይደለም፣ አይደለም። ጦሩ በሚጠነክርበት ቦታ፣ ጠላት በሚበረታበት ቦታ አሰልፉት ብሎ ነው ያሰለፈው። ወደ ኋላ እንዳያፈገፍግ እናንተ ከኋላ ሁኑ፣ እሱን ግን ጦሩ በኃይለኛው የጠላት ጦር ባለበት፣ ከፍተኛ ጦር ባለበት አካባቢ አሰልፉት። ከዛ እናንተ ከኋላ ሁናችሁ ገሸሽ ስትሉ እሱ ብቻውን ይጋፈጣል፣ ይመቱታል፣ እዛው ይሞታል። እንዲህ ተደርጎ ተመክሮበት ነው የሞተው ኦርዮን። ይህን ዝም ብሎ በጦር ሰፈር ተዋግቶ ቢሞትማ ወጉ ነው፣ የወታደር ወግ ነው ይሄ። ተዋግቶ መሞት የወታደር ወግ ነው። ስለዚህ ዳዊት ምንም እንኳ ንጉሥ ቢሆንም፣ ምንም እንኳ በእግዚአብሔር ፊት ቅንና የዋህነት የተገኘበት ቢሆንም፣ በዚች ነገር ግን እጆቹ ቆሽሸዋል። ታዲያ ከሰራዊቱ መካከል ከታዘዙት በቀር ሌላ ማንም አያውቅም። ሚስቱም ያው ተዋግቶ እንደሞተ ነው የምታውቀው። ሌሎቻቸውም እንደዛ ነው የሚያውቁት። ግን ልብና ኩላሊትን የሚመረምረው እግዚአብሔር ያውቃል። ከዛ የሚሰወር ነገር የለም። ከዛ የሚሰወር ነገር ስለሌለ ናታን የተባለው መጣና ኦ ንጉሥ ፈታሕከ በርእስከ፣ ንጉሥ ሆይ በራስህ ፈረድክ አለና ፍርዱን እዛው ከዳዊት ተቀብሎ ለዳዊት መልሶ ሰጠው። ፍትህን ይሰጣል እግዚአብሔር። ስለ አንዱ ፈንታ አራት ይክፈል አላደለ? አራቱንም ከፈላቸው ዳዊት። እግዚአብሔር ከዚህ ነገር ይሰውረን። ለመስራት ለዓይኖቹ እረፍት አጥተዋል። ለእንቅልፉ በቃ ለሽፋሽፍቶቹ እንቅልፍ አጥተዋል። ጉንጮቹ እረፍት አጥተዋል። ለመስራት በጣም በቃ ፈልጓል። አይ ወዳጄ፣ በጥረት እኮ አይሆንም። ሌላው ነገር በጉልበትና በጥረት፣ በገንዘብ ብዛትና በአእምሮ ብስለት ይሰራል። የእግዚአብሔር ቤት የሚሰራው ግን በቅንነትና በየዋህነት እግዚአብሔር በሚፈልገው መንፈስ ነው የሚሰራው። ስለዚህ የእግዚአብሔር ቤት በምንም ተአምር በጥረት ለመስራት እንዳትሞክሩ። የእግዚአብሔርን ቤት በየትኛውም መንገድ ወይ በገንዘብ ብዛት ወይ በእውቀት ብዛት ወይ በስልጣን ወይ በሆነ ነገር አድርጋችሁን ለመስራት እንዳትሞክሩ። የእግዚአብሔር ቤት የሚሰራው በመንፈስ ነው። በንጹህ ልብ ነው የሚሰራው። እኔ ብቃት የእግዚአብሔር ቤት አይሰራም። የእግዚአብሔር ቤት የሚሰራው በራሱ መንፈስ ነው። እግዚአብሔር ይባረክ። በራሱ ነው የሚሰራው የእግዚአብሔር ቤት። ራሱ በወደደውና በመረጠው ልክ ነው የሚሰራው። እኛ ባካበትነው ወርቅና ብርም አይሰራም በጭራሽ። ስለዚህ ያንን ያካበትከውን ለሚሰራ ለሰሎሞን ስጠው ይላል። የሰበሰብከውን ለሚሰራው ስጠው። ገርሞኛል እኔ በጣም። ለሰሎሞን ስጠውና ሰሎሞን ይስራ። ሰሎሞን ከዛ ልጅ ነው፣ ነገሰ። አባቱ ያጠራቀመለትን ንብረት ያዘ። ከዛ ደግሞ ጥበበኛ እንደሆነ ከተለያዩ ሀገራት ሲሰማ ኢትዮጵያንም ጨምሮ ነገስታት እየሄዱ በቃ እጅ መንሻ ሰጡት፣ አጠራቀሙ። የእግዚአብሔርን ቤት ሰራ፣ የራሱንም ቤት ሰራ። እንዲህ ነው የሚሆነው። እግዚአብሔር የመረጠው ይስራው። አንታገልም። የግድ ለምሳሌ እኔ በእኔ የማይሰራ ከሆነ የሚሰራውን መደገፍ እችላለሁኝ። ለምሳሌ እህቶቼና ወንድሞቼ፣ ከእናንተ መካከል የእግዚአብሔር ቤት በእናንተ ሊሰራ ከወደደ እግዚአብሔር፣ በእኔ ግን የማይሰራ ከሆነ ለዛ ለሚሰራበት ነገር ደግሞ እኔ አስተዋጽኦ ማድረግ ካለብኝ መደገፍ እችላለሁ። ወይም ደግሞ በእኔ የእግዚአብሔር ቤት የሚሰራ ከሆነ እናንተ እኔን መደገፍ ትችላላችሁ። እንዲህ ነው የሚሆነው። ራሴ እሰራዋለሁኝ ካላችሁ ግን አይሆንም። እግዚአብሔር በወደደው ቦታ ነው፣ በወደደው ስፍራ፣ በወደደው ጊዜ፣ በወደደው ሰዓት፣ በወደደው አገልጋይ፣ በወደደው መሪ፣ በዛ በኩል እግዚአብሔር ስራውን ይሰራል። እግዚአብሔር ለዘላለም የተባረከ ይሁን። ዳዊት ጋር የተገኘችው የእጁ በደም የተነከረ ማንነት ሶሎሞን ጋር የለም። እጅህ ደም አለበት አለው ዳዊትን። ስለዚህ በስውር ያደረግከውን ቢሆን እኔ በግልጽ አይቻለሁኝ አለው። በቃ አይቻልም ሆነ። በሌላ በኩል ደግሞ ልንገራችሁ፣ እግዚአብሔር በልጆቻችን ክብሩን ይገልጣል። ይህም ሌላኛው በረከት ነው። እግዚአብሔር ይመስገን። መዝሙር 133። ወንድሞች በኅብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብስ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራራ እንደሚወርድ እንደ አርሞንኤም ጠል ነው።
በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና ይላል። ጌታ ለዘላለም የተባረከ ይሁን። ወንድሞች በህብረት ቢቀመጡ፣ ከተቀመጡ መልካም ነው፣ ካልተቀመጡስ መልካም አይደለም። ግን ደግሞ ብዙ ጊዜ ያስቸገረ ነገር ነው። እነሆም ያማረ ነው ይላል። አዎ ይህን መልካም እንደሆነ እናውቃለን። እዚህ ጋር ትልቁ ነገር መቅደም ያለበትን ነገር ሳናስቀድም ከፍቅር በፊት አንድነትን ስናስቀድም ነገሩ ግራ ይጋባል። ወንድማማቾች ሲፋቀሩ በአንድነት መቆም ይችላሉ። በአንድነት ሆኖ ወደ ፍቅር መምጣት ወይስ በፍቅር ወደ አንድነት መምጣት የትኛው ይሻላል? እግዚአብሔር የሚፈልገው ራሱን ይዘነው እንድንቀላቀል ነው። እግዚአብሔር ደግሞ ፍቅር ነው። እኛ ደግሞ የምንፈልገው በቡድን ተሰብስበን ለመፋቀር ስንሞክር ነው። በመጀመሪያ የመታው ከእግዚአብሔር ጋር የነበረንን አንድነት ነው። እግዚአብሔርና እኛ የነበረንን አንድነት ሲመታው፣ አዳም ሲሸሽ በዛፍ ጥላ ሲደበቅ፣ እግዚአብሔር ደግሞ አዳምን ፍለጋ ሲሄድ ያኔ ነው ክፍተት የተፈጠረው። ቀጠለና ወንድማማቾቹን ከአንድ ሰው ከአንዲት እናት ከአንድ ወንድ የተወለዱትን አቤልና ቃየልን ደግሞ አለያያቸው። አንዱን ወደ ሞት፣ አንዱን ደግሞ ወደ ነፍሰ ገዳይነት ቀየራቸው። ሁለቱም ከእግዚአብሔር ሕልውና ወጡ ማለት ነው። የሞተውም ምንም እንኳ ቢገደልም ከዛ በኋላ እግዚአብሔርን አያመልክም መቼም፣ ሞተ። ከእግዚአብሔር በምድር ላይ እንዳያመልክ ተወገደ። ቃየልም ደግሞ ነፍሰ ገዳይ ሆነ፣ ኮበለለ። እያለ እያለ ይቀጥላል። አሁን ብዙን አልዘረዝርም። ስለዚህ እንደዛ ነው ነገሩ የሆነው። አሁን ዳዊትም ይህንን የማዕረግ መዝሙር ሲዘምር አየ የወንድማማቾች ፍቅር በአንድ ላይ ቢሆን፣ አየ ህብረት በአንድ ላይ ብንቀመጥ የሚል የቁጭት ነገር ነው የሚናገረው። የገባው ነገር አለ። በአንድ ላይ ቢቀመጡ በልብሱ መደረቢያ እንደሚወርደው ሽቱ እንደ አሮን በጢሙ በኩል እንደሚፈሰው ልክ እንደዛ አይነት ዘይት ያማረ ነው የሚሆነው፣ ያምራል አለ። ይሄ ብቻ አይደለም። የአርሞኒኤም ተራራ ላይ እንደማይቋረጠው ጠል እንደማይቋረጠው ነጠብጣብ እግዚአብሔር በህብረት መካከል በረከትን አዟል፣ ሕይወትን አዟል ይላል። አሁን አይቋረጥም፣ የማይቋረጥ በረከት ነበረ ነው የሚለው። በረከቶቻችንን ያበላሸናቸው እኛ በአንድ ላይ አለመቆማችን እንደሆነ ያሳየናል ማለት ነው። ብዙ በረከቶቻችን የተበላሹት በአንድ ላይ አለመቆማችን ነው። ያንን በህይወት መቀጠል አለመቻላችን፣ በእግዚአብሔር መንፈስ መቀጠል አለመቻላችን አንደኛው ፋክተር በህብረት አለመቆማችን ነው። እግዚአብሔር ህይወትን በሚቀይር በረከት ይገናኛችሁ። እግዚአብሔር ህይወት ባለበት ንጹሕ በሆነ በረከት፣ በማይቋረጥ በረከት፣ በወንድማማቾች ፍቅር፣ በህብረት ፍቅር፣ በአንድነት እግዚአብሔር ይባርካችሁ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ተባረኩልኝ። የጌታ ጸጋና ሰላም ከእናንተ ጋር ይሁን።